ሪፈራል ተኝቼ የሆነች ጓደኛ እዚህ የምትከታተል ነበረች። ዘይት አምጥታ ቀባችልኝ። ከዛን church እንሄዳለን። ሐሙስ ነበር ቀኑ እና ነብዩ እየጸለየ ነበር። ፊት ለፊት ወጥተሽ ማይወጣ በሰላም ትገላገያለሽ አለ። ከዛ አሜን ብዬ ያለ ምንም ችግር ማህፀኔም ሳይነካ ኦፕራሲዮንም ሳይሆን በሰላም ተገላገልኩ። የማህፀን እጢ ነበረ።
የማህፀን እጢ ነበረሽ። እሺ።
እና ዶክተሮች አይተው በቃ ጽንሱም ይቋረጣል።
ስንተኛ ወር ላይ?
አራተኛ ወር ላይ።
እሺ።
በቃ ይቋረጣል፣ ማህፀንሽም እንዳለ ይወጣል። ጽንሱ ስለማያድግ ተጭኖታል እጢው እና አያድግም፣ ጽንሱም ይቋረጣል፣ ማህፀንሽም ይወጣል ብለው የሆነች ጓደኛ ዘይት ቀባችልኝ። ሮብ ነበር።
እዚህ አልመጣሽም?
መጥቻለሁ። Church እንሂድ አለችኝ። እሺ ብዬ መጣሁ።
እሺ፣ ወደ ከዛ ጋር እሺ።
አንተ እያገለገልክ ነበር፣ ጸለይልኝ። ከዛም በኢየሱስም ማህፀንሽም አይወጣም።
ምን ብዬ ጠርቼሽ ነው የጸለይኩልሽ?
አይደለም፣ ለህሙማን ስትጸልይ ወጥቼ።
ሐሙስ ጠዋት።
አዎ።
እሺ።
ማህፀንሽም አይወጣም፣ ኦፕራሲዮንም አትሆኝም፣ በሰላም ትገላገያለሽ አልከኝ። ምንም ኦፕራሲዮንም ሳልሆን ያለ ምንም እየሳኩኝ ነው የወለድኩት። ምንም ምንም ሳላደርግ።
ለጌታ እስኪ በደንብ ክብር ስጡ። 4 ወር ላይ ያለሽ ማህፀንሽ ውስጥ እጢ ያለ ያሉሽ፣ እጢው መውጣት አለበት ወይ ማህፀንሽ ሙሉ ለሙሉ ይውጣ ተባለ። ልጅም መውለዳችን ማለት ነው።
መውለዳችን በቃ ይቋረጣል ነው ያሉኝ፣ ይወጣል እንዳለ።
እኔ ምን አልኩሽ?
ኦፕራሲዮንም አትሆኝም፣ ማህፀንሽም አይወጣም፣ በሰላም ትገላገያለሽ ነው።
ለጌታ ሲባርካችሁ ክብር ስጡ። አሁን በሰላም ወንድ ሴት ወለድሽ?
ሴት።
ሴት ልጅ በሰላም ተገላገልሽ።
በሰላም ምንም እየሳኩኝ ነው የወለድኩት። አዳሪ ነበር ክትትሌ፣ አዳሪ አልሄድ ሎቄ ነበር ክትትሌ። እዛ ሳልሄድ አዳሪ ልታይ በሄድኩበት በዛው ነው የወለድኩት እየሳኩ።
ለጌታ ክብር አምጡ። እጃችሁ ዘርጉና ሲባርኳት እግዚአብሔር ይባርክሽ በሏት። ወዳጆች ያስቡ፣ ጽንሱ ተቋረጠ አንድ፣ ማህፀኗ ወጣ ሁለት። እየሰማችሁ ነው። ይሄ ሁለቱ ነገር ቢሆን እቺ ሴት እዚህ መታ ባልመሰከረች ነበር። እንደ simple ነገር ማህፀንሽም አይወጣም፣ ጽንሱም አይቋረጥም። ጌታ ኢየሱስ ነገርሽ ሰላም ያደርጋል ተብሎ ቃል ሰምታ ይኸው ያለች ነው። እየሳኩ ወለድኩ ነው የምትለው። እየሰማች ነው። እዚህ ሆስፒታል ጌታ ኢየሱስ ክርስቶስ የሰውን ሰውነት ሳይቆራረጥ፣ ኧረ አሜን ይባላል። አምናለሁ። በዚህ ቲቪ ላይ ሆናችሁ ይህንን የእግዚአብሔርን ተአምራት እየሰማችሁ ያላችሁ የጌታ ቤተሰቦች፣ ርቀት የማይገድበው እግዚአብሔር፣ ተስፋ የቆረጣችሁ ማህፀናችሁ ይውጣ፣ መውለድ አትችሉ፣ በቃ ከዚህ በኋላ already ተስፋ የላችሁም የተባላችሁ ሴትና ወንድ የእግዚአብሔር ልጆች አንድ መልእክት ልናገር። የናዝሬቱ ኢየሱስ እንዲህ ይላችኋል፣ ከቤታችሁ ላይ ከዘመናችሁ ላይ ዛሬ በዚህ ማለዳ መርገም ተሸኝቷል። ውሰዱ አሜን ብላችሁ። መርገም ተሸኝቷል። መርገም ተሸኝቷል። ድገሙና እስኪ መርገም ተሸኝቷል በሉ። Listen፣ ይቺ ሴት ማህፀኗ ቢወጣ መውለድ ትችላለች? አትችልም። ይሄ እኮ በብርና በወርቅ አይደለም እየሆነ ያለ። ጌታ ኢየሱስ ክርስቶስ በነፃ በምህረት ሲጮክ በሉና እጃችሁ ከፍ አድርጋችሁ ያድናል ይታደጋል በሉ። የኔ ኢየሱስ በሉ ጩሁና፣ ያድናል ይታደጋል በሉ። እሺ፣ ጌታ ይባርካችሁ። ተባረኪ። እጃችሁ ዘርጉና እግዚአብሔር ይባርክሽ በሏት። ዘመንሽ ይባረክ በሏት። ስሟ ማን አልሽ? በጸሎት የመጣች ስለሆነ በጸሎት ብላለች ስሟን ያዙ። ኢየሱስ ይባረክ። እግዚአብሔር በጸሎት ትደግ፣ በቤትህ ትኑር። አሜን። ተባረኪ።
የሆነው እኔ ኦርቶዶክስ ነበርኩኝ። ሰው መስፍን የሚባለው church ጋር ውሰጂ በቃ እኔም ስል እኔ አላቅም ቦታ ሂጄም አላቅም ስል ውሰድ በና እዛ እንትኑ እስፋልት ጋር ስትሄጂ ማንም አንቺ መኪና ማንም ያሳይሻል፣ እኔም ብቻ አድርሽ ስል እሺ ብዬ ይዤ መጣሁ። ያ ሰው ያለ ጌታ እኔም በሱም በመስፍን ቆሞ አገኘ። ስሙ ይባረክ። ሶስት ጊዜ ነው ጭንገፋ የተደረገው። 8 ዓመት ነው የቆየው። ታላቅ ልጄ አለ እና ሰው በቃ እድር ምናምን እኔ ሲቀራ ወይ መሲ ለካ እርጉዝ ሆነሽ ነው እንደ የጠፋሽው ይላሉ። ግን ሆዴ ላይ ምንም የለም። በቃ ከዛ እኔ መቼ ሂጄ እነሱ እንደዛ ስደነግጥና ሂጄ ሽንት እሰጣለሁ። ኧረ እናቱ ምንም የለም፣ ጨጓራ ነው ላንቺ እንደሚያፈንሽ ይላሉ። ሆዴ ዝም ብሎ ያብጣል። ከዛ ያ ሰው አምጥቼ ያለው መስፍን እንዲህ አለ፣ ውጪ ናት፣ ወደ 20 ዓመት ይሆናታል። ውጪ ናት ያለችዋ፣ ጓደኛ መስላ ሻርቢውን ወስዳ በሻርቢ አሰርታለች፣ ወድቃለች፣ ይዛችሁ ኑ አለ። ከዛ በኋላ እኔ አላቅም ብቻ ሸክሞ መጡ እዚህ ጋር ተጸለየ። ሄድኩኝ። 15 ቀን ሙሉ ተኛው። ጥቁር እኔ ራሴ የሚሸተው ደም ከሆዴ ወጣ። እግዚአብሔር እንደዚህ የሸተተ ነገር፣ የጠቆረ ነገር፣ መላ ያጣው ነገር ያሳምር ካለ እግዚአብሔር እንደዚህ ባሪያዎች እግዚአብሔር ይባረካችሁ። አረ አመሰገኑ እግዚአብሔር። ከዛ እንዲህ አልኩኝ፣ ጌታ ወይ ሆዴ ጸዳ አይደል? በቃ መስፍን የሚመስል ልጅ፣ የሚያምር ልጅ።
ሃሌሉያ።
እውነት ማለት ነው። እውነት እኔ በቃ ሆዴ ላይ መስፍን ይገባ ብዬ እኔን አይመስልም ይሄ ልጅ፣ እሱም አይመስልም ባለቤቴ ማለት ነው። እውነት መሲ አስቀይረሻል። ይሄ ለመረቃት የሚመጣ ሰው መሲ ይሄ ልጅማ አስቀይረሻል፣ አንቺ አልወለድሽም ስል ኧረ እኔ ተብጅን መስፍን እያየው እንደ መስፍን እያልኩ ሆዴ እንዲህ እያደረኩ ነው። እውነት እኔ እንዳልኩኝ ልጁ 4 ኪሎ ነው። ምንም ሳይሆን አንድ ነገር ሳይነካ 4 ኪሎ ልጅ እኔ መውለድ አስቡ እና ወለድኩ በሰላም።
ሃሌሉያ። ቆይ፣ ኢየሱስ ይባረክ። ያው እምነትሽ አድኖሻል አይደል ያላት ኢየሱስ። ቅድም አስተምሬያቸዋለሁ። እምነትሽ አድኗል፣ ብላቴና ተፈወሰ ነው። እሷ እምነት ነው መስፍን ያለችው በእምነት ነው እንጂ። ኢየሱስ ይባረክ። እስኪ ጮክ ብላችሁ ኢየሱስ በሉ። ለስንት ጊዜ ነው ማለት ጽንስ የተቋረጠብሽ የጨነገፈብሽ? ስንቴ ነው?
ሶስት ጊዜ።
ሶስት ጊዜ። Already ሶስት ልጅ ሞቷል ማለት ነው። ሶስት ጊዜ fail አደረገሽ ማለት፣ ሶስት ጊዜ ጨነገፈብኝ ማለት ሶስት ጊዜ ልጅ ሞተብኝ ማለት ነው። ከዛ እዚህ አጋንንቱ እንዲህ በልብስ ላይ ምናምን ተደግመዋል ብዬ ስጸልይ ወድቀሽ እዚህ መጣሽ።
አዎ።
ከዛ ከውስጥሽ ምንድን ነው የወጣው?
ደም ነው፣ ጥቁር ደም በቃ እንዲህ እንደ ጠጠር የሆነ ነገር።
ለስንት ቀን ወጣ? ለ15 ቀን።
15 ቀን ተኝቼ በቃ።
ከዛ ምን ምን ወልዳለሁ አልሽ?
እኔ የምፈልገው ወንድ ነው፣ ደግሞ ቀይ የሆነ ልጅ የሚያምር በቃ። ከሱ አፍ አንድ ቃል ወጣ አይደል? ደግሞ ነቢይ ነው የምፈልገው። ከዚህ በኋላ ሰው ጸልይ አልልም። እኔ ቤቴ ላይ በቃ ለእኔ የሚጸልዩ ልጆች ይፈልጋለሁ እያልኩ።
ለጌታ ልጅ ያለው እልልታ፣ ጭብጨባ ለኢየሱስ። ሃሌሉያ። እስቲ ጩኹና ኢየሱስ ያድናል ይታደጋል በሉ። አንድ ሰው ጮኾ ኢየሱስ ይበለኝ። የሚገርም ነው። ሶስት ምናልባት ጭንገፋ ሲባል እንዳታምኑ። ልጅ ደግሞ ሰው አይሰጥም። ልጅ ዶክተር አይሰጥም። ልጅ መስፍን አይሰጥም። ልጅን የሚሰጥ ማን ነው? እግዚአብሔር ብቻ ነው። እኔ እውነቴን ነው የምላችሁ፣ በጣም ብዙ ሀብት ያላቸው፣ ብዙ ስም ያላቸው፣ ብዙ ስልጣን ያላቸው ሰዎች በልጅ ሲሰቃዩ፣ በልጅ ሲያለቅሱ አይቻለሁ። ይህንን ዛሬ የምትሰሙትን ተአምራት እንደ ቀላል ነገር አትዩ። የናዝሬቱ ኢየሱስ ታሪክን ይቀይራል።
ስንት ልጅ ነበረሽ በፊት?
አንድ ወንድ ልጅ 8 ዓመት ልጅ አለኝ። ከእሱም ታላቅ።
ሳትወልጂ ለስንት ዓመት ቆየሽ?
8 ዓመት።
8 ዓመት ሙሉ አልወለድሽ?
አዎ።
ሶስቴ ልጅ ሶስቴ ጨነገፈብሽ።
አዎ።
ወንድ ልጅ ነው ወልዶ ብለሽ ነው የተናገርሽ?
አዎ ወንድ ነው። በቃ የሚያምር ልጅ ነው የምፈልገው ከሰጠህ በቃ አልኩኝ። እንደ እኔ ለምን ቴሌቪዥን ላይ አንድ ቃል ስታወራ ብቻ እንዲህ ወስጄ እርጉዝ ሆኜ ወደ ናሻለሁ ዝም ብዬ እና በቃ እኔ ይገርማል። እግዚአብሔር እኔ እንደለመንኩኝ አደረገኝ ሁሉ ነገሩ በቃ እውነት።
ለጌታ ክብር ስሙ። ማን አልሽ? ስሙን ማን አልሽ?
በሱ ፍቃድ።
በሱ ፍቃድ።
አዎ።
እጃችሁ ዘርጉና ባርኳት። እግዚአብሔር ይባርክሽ በሏት። በሱ ፍቃድ ተባረክ በሉት። ነብይ ነው። አሜን። እግዚአብሔር ይባርክሽ።
የሆነልኝ ከተጋባን እስከ 2 ዓመት ልጅ ስንፈልግ ቆይተን ነበር። በህዳር ወር ላይ በቀኑ እዚህ ጋር ፕሮግራም ሊከታተል መጥቼ ነበር። ዮርዳኖስን ትሻገራለህ የሚል ቃል ነበር በቀኑ እየተሰበከ ያለው ቃል። እዛ ኢያሱ 3:9 ላይ ነው ዮርዳኖስን ትሻገራለህ የሚል ቃል ሲሰበክ እኔ በእምነት ቃሉን እየተቀበልኩ ነበር። እኔ ዮርዳኖስ የሆነልኝን ነገር በቃ እግዚአብሔር ያሻግረኛል ብዬ ቃሉን በእምነት እየተቀበልኩ ነበር ቀኑ። ከዛ በኋላ ደግሞ ነቢዩ ከመሀል የልጅ ችግር ያለባችሁ እስኪኑ ብሎ ጠራ። ሲጠራ ብዙ ሰው ነው የወጣው። እዚህ ጋር በሰልፍ ቆሞ ነበር። በሰልፍ ቆሞ እያሉ በሰልፍ ለሁሉም ጸለየ። ህዳር ወር ላይ ነበር። ከዛን ጊዜ ጀምሮ ያው እርጉዝ ሆኛለሁ። ይሄ አምስተኛ ወር ነው።
እግዚአብሔር ይመስገን። ለስንት ዓመት ነው መውለድ የማትችይው? መውለድ የማትችይው?
እኔ እንጃ በቃ ዝም ብሎ እምቢ አለ።
ካገባሽ ስንት ዓመትሽ ነው?
2 ዓመት ሙሉ ሲጸልይ እግዚአብሔር ይሄ ነገር ለምንድን ነው እያልኩ፣ ያው በልጅነቴ ነው ያገባሁት፣ ይሄ ነገር ለምን እምቢ አለኝ እያልኩ እግዚአብሔርን ስጠይቅ ቆየው። በቃ እዚህ ጋር መጥቼ ሲከታተል ነበር። እግዚአብሔርን ጸለየልኝ ነቢዩ። ከዛ ሰዓት ጀምሮ ከዛ ወር ጀምሮ ያው እርጉዝ ሆኛለሁ።
እጃችሁ ዘርጉና ባርኳትስ። እግዚአብሔር ይባርክሽ በሏት። ወንድ ነው ሴት ነው የምትፈልጊው?
ወንድ ነው የምፈልገው። እግዚአብሔር የማያገለግል የበቀል ሰው።
እጃችሁ ዘርጉና ይሁንልሽ በሏት።